السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ረቡዕ ዙልሒጃ 22 1438 ክፍል 117 የፊቅህ ትምህርት ነው። ባለፈው ሳምንት የኒካህ መስፈርቶችና ተያያዥ ነጥቦችን አይተናል። ዛሬ በአላህ ፈቃድ የምናየው በዲን እስላም ህግ መሰረት መጋባት የማይችሉ ወንድና ሴቶችን ዝርዝር ይሆናል። አላህ ተባረከ ወተዓላ እያንዳንዱን ህግ ሲደነግገው ራሱን የቻለ ጥበብና ምክንያት ይኖረዋል። አንዳንዱን ልናቀው እንችላለን፣ አንዳንዱን ላናቀው እንችላለን። ነቁሉ ሰሚዕና ወአጣዕና ኩሉም ሚን ዒንዲ ረቢና። የታዘዝነው ምንም ይሁን ምን በሸሪዓው በቁርአኑ በሐዲቱ እስከታዘዘን ድረስ ደስተኛ ሆነን ለኛ ቢጠቅም ነው ብለን ወይም ደግሞ የተከለከልነው የሚጎዳ ቢሆን ነው ብለን አምነን እንቀበላለን። አላህ ለሰው ልጆች የሚበጅን ነገር ሁሉ ፈቅዷል፣ የሚጎዳን ነገር ሁሉ ከልክሏል። አንዳንዴ የሚጠቅም ሊመስለን ይችላል። አንዳንዴ የተከለከልናቸው ነገሮች የሚጠቅሙ ሊመስሉን ይችላሉ። የሰው ልጅ አቅሉ የተወሰኑ ነገሮችን ብቻ ነው ሊያቅ የሚችለው። ብዙ ማናቃቸው ነገሮች አሉ። ነው በዲናችን ጋብቻ አስሉ የሚፈቀድ ከመሆኑ ጋር ወንድ ልጅ እነሱን ማግባት አትችልም የሚባሉ ሴቶች አሉ። ሴትም እንደዚሁ እሱን ማግባት አትችልም የሚባሉ ወንዶች አሉ። ይህንንም ዑለሞች ረሒመሁላህ ተዓላ አልሙሐረማቱ ፊ ኒካህ ብለው አስቀምጠውታል። ጋብቻ ላይ ሐራም የሆኑ ሴቶች ማግባት አንድ ወንድ ሊያገባቸው የማይችል ሴቶች ማለት ነው። ተቃራኒው አንድ ሴት ልታገባቸው የማትችል ወንዶች ማለትም እንችላለን። قال المؤلف رحمه الله تعالى وهن قسمان፣ አንድ ወንድ ሊያገባቸው የማይችል ሴቶች ሁለት አይነት ናቸው። ሙሐረማቱን ኢለል አበድ፣ አንደኛው ለሁሌም ለዘላለም ሐራም የሆኑ ማግባት የማይቻል ሴቶች አሉ። ወሙሐረማቱን ኢላ አመድ፣ ሁለተኛ ደግሞ እስከ ተወሰነ ጊዜ ማግባት የማይቻል ሴቶች አሉ። አሊያ ደግሞ ምክንያቱ ሲወገድ ማግባት የሚቻል ሴቶች አሉ። እነዚህንም ሲያብራሩ ፈልሙሐረማቱ ኢለል አበዲ ለሁሌም ለዘላለም እነሱን ማግባት ሐራም የሚሆንና የሚከለከል ሴቶች አንደኛ ሰብዑ ሚነ ነሰቢ በስጋ ዝምድና ማግባት ከተከለከለው ወንድ ጋር የሚገናኙ ሰባት አይነት ሴቶች አሉ። እነዚህ ሰባት አይነት ሴቶች የተከለከሉበት ምክንያት የስጋ ዝምድና በመኖር ምክንያት ነው። ዘን አልሙሐረማት ኢለል አበድ ለዘላለም ለሁሌም ሐራም የሆኑ አንድ ወንድ ላይ ሐራም የሆኑ ሊጋቡ የማይችሉ ሴቶች አሉ። ይህ ምክንያት መቼም ሊቀረፍ አይችልም ማለት ነው። እዚህ ውስጥ የሚካተቱት የስጋ ዝምድና ያላቸው ሴቶች ናቸው። እነዚህም ሰባት አይነት እንደሆኑ ገልጸው ወሁና እነሱም አንደኛ አልኡመሃት እናትን ማግባት አይቻልም ወይም እናቶችን ማግባት አይቻልም። ወይን ዐለውና ወደ ላይ ከፍ ቢሉም እናትን፣ የእናትን እናት፣ የእናትን የእናቷን እናት ወደ ላይም አያት ቅድመ ቅድመ አያት በህይወት ቢኖሩ ማግባት አይቻልም። ሁለተኛው ወልበናት እንደዚሁ አንድ ወንድ ሴት ልጆቹንም ማግባት አይችልም። ወኢን ነዘልነ ወደ ታች ቢወርዱም፣ ወደ ታች ቢወርዱም ማለት ቀጥታ ራሱ የወለዳትንም ልጅ ይሁን እሱ የወለዳት ሴት ልጁ የወለደቻትንም ልጅ ይሁን ማግባት አይችልም። እስከ መጨረሻው ማለት ነው። የልጅ ልጅ የልጅ የልጅ ልጅ ያለም ቢወርድ ማለት ነው። ولو من بنات البنت وإن نزلن እስከ መጨረሻም ቢቀጥል ልጅነቱ ማለት ነው። ولو من بنات البنت ከሴት ልጁ ሴት ልጆች የተወለዱም ቢሆኑ አንድ ወንድ ሴት ልጁና ከሷ የተወለዱ ሴቶችን ሊያገባ አይችልም። በሶስተኛ ደረጃ والأخوات እህቶችንም ማግባት አይችልም። ሙጥለቀን ሁሉንም አይነት እህቶችን ሸቂቅ እህቱም ትሁን በአባትም በእናትም የምትገናኘው፣ በአባት በኩል ብቻ የምትገናኘው ትሁን፣ በእናት በኩል ብቻ የምትገናኘው ትሁን፣ አንድ ወንድ እህቶቹን ማግባት አይችልም። በአራተኛ ደረጃ ወበናቱሁነ የእህቱን ልጆች ማግባት አይችልም።
የሸቂቅ እህቱንም ልጅ ይሁን በአባት በኩል የሚገናኛትን እህቱንም ልጅ ይሁን በእናት በኩል የሚገናኛትን እህቱንም ልጅ ይሁን የእህቱ ልጅ እስከሆነች ድረስ ማግባት አይችልም። በአምስተኛ ደረጃ ወበናቱል ኢኽወቲ የወንድሙን ሴት ልጆችን ማግባት አይችልም። እዚህም ላይ የሸቂቅ ወንድሙንም ሴት ልጅ ይሁን በአባት በኩል የሚገናኘው ወንድሙንም ይሁን በእናት በኩል የሚገናኘው ወንድሙንም ይሁን ልጆቻቸውን ማግባት አይቻልም። የወንድሞችን የልጆቻቸውን ልጅም ማግባት አይችልም። አልአኸዋት ሙጥለቀን ካለም በኋላ ወበናቲህን ብለናል። የእህቶችን ልጅ እህቶችን ማግባት አይቻልም ብለን ልጆቻቸውንም እንዳልነው ሁሉ የወንድም ሴት ልጆችን ልጆቻቸውንም ማግባት አይቻልም። ስድስተኛ ደረጃ ወልዓማት የአባት እህት የሆኑ አክስቶችንም ማግባት አይቻልም። ዓማህ ብሎ ማለት የአባት እህቱ ማለት ነው። ሸቂቅ እህቱን ብትሆን በአባት በኩል የምትገናኘው እህቱን ብትሆን በእናት በኩል ብቻ የምትገናኘው እህቱን ብትሆን ዓማ ትባላለች። ስለዚህ አንድ ወንድ ማግባት ከሚከለከላቸው ሴቶች መሃል አንዷ አክስት ወይም የአባት እህት ናት። የራስን አክስት ማግባት እንደማይቻለው ሁሉ የአባትንም አክስት ማግባት አይቻልም። የአባትን የአባቱን እህት ማለት ነው። በሰባተኛ ደረጃ ወልኻላት የእናት እህት የሆኑ አክስቶችንም ማግባት አይቻልም። እዚህም ጋር የእናት ሸቂቅ እህቷን ብትሆን በአባትም ብትገናኝ በእናትም ብትገናኝ አክስት ትባላለችና በአባት በኩልም ይሁን በእናት በኩል ያሉ አክስቶችን ወይም የአባትንም እህት ይሁን የእናትን እህት ማግባት አይቻልም። እነዚህ አክስት የተባሉት له የአባት እህት የእናት እህት የተባሉት የተከለከሉት له የሱ የራሱን አክስቶች ይሁኑ أو لأحد أصوله ወይም ከወላጆቹ የአንዱ አክስትም ቢሆኑ ማግባት አይፈቀድለትም አሉ። عمات የሚለው ላይ እንደጠቀስነው ማለት ነው። የራሱን አክስትም ማግባት አይችልም። የእናቱን እህት ወይም የአባቱን እህት፣ የአባቱንም አክስት ማግባት አይችልም። የአባቱን የአባት እህት ወይም የእናቱን የእናት እህት። ምክንያቱም የአንድ ወንድ የእናቱ አክስት ለሱም አክስት ናት። የአባቱ አክስት ለሱም አክስት ናት። እንደዚሁ የአንዲት ሴት የእናቷ አጎት ለሷም አጎት ነው፣ አጅነቢ አይሆንም። እሷን ሊያገባት አይችልም፣ እሷም ልታገባው አትችልም። وهلم جرا አክስቶችን የእናትም ይሁን የአባትን እህት ማግባት አይቻልም። የአክስት ልጆችን የአጎት ልጆችን እንደ ሸሪዓ ማግባት ይቻላል። ነቢያችን عليه الصلاة والسلام የዳሩበት ያገቡበት ሁኔታ አለ። የተከለከለው አጎትን አክስትን ማግባቱ አክስትና አጎት ማጋባቱ ነው የተከለከለው። እማ የአጎታሞች ልጆች የአክስታሞች ልጆች ቢጋቡ እንደ ሸሪዓ ችግር የለው። እንደ ባህል እንደ ሀገር የሚከለከልበት ሁኔታ ካለ በሐራም መልኩ ከሆነ የከለከሉት ሊከለክሉ አይገባም። ሸሪዓው የፈቀደውን ነገር ሐራም ሲያደርጉ እሺ ሊባልም አይገባም። ላከን የተለያዩ ችግሮች ሊመጡ ይችላሉ። ሸሪዓውን አንቃወምም በማለት ከሆነ እንደ ሁኔታው ቤተሰቦች ተወያይተው የሚያስቀሩት ወይም የሚያደርጉት ነገር ይሆናል። ላክን እንደ ሙስሊም እንደ ሸሪዓ ያጎቱን ሴት ልጅ ቢያገባ ወይም ያክስቱን ሴት ልጅ ቢያገባ ችግር የለም። ሴት ልጅም ያጎቷም ያክስቷን ልጅ ብታገባ ችግር የለውም። እንደ ሸሪዓ ይቻላል ማለት ደግሞ ሁሌ አድርገው አድርጊው ማለት አይደለም። ቤተሰብን ከቤተሰብ ጋር የሚያጋጭ ከሆነ፣ ችግር የሚያመጣ ከሆነ፣ አልፎ ሁሉ የዘመኑ ወጣት ያመጣው ነው ብለው ወላጆች ከዲን ወደ ኋላ እንዲሉ የሚያደርግ ከሆነ ነገሩን ማቀዝቀዙና እነሱን ማስረዳቱ ማስተማሩ በላጭ። እኔ ይሄን ተዋለው ችግር የለም ወላክን ዲን ነው፣ አላህ ሐላል ያደረገውን ሐራም አታድርጉ ያከፍራል ይሄ ብሎ ማስተማሩ ሊቀድምና ትኩረት ሊሰጠው ይገባል። ኢዘን እነዚህ በዝምድና ምክንያት የተከለከሉ ሰባት አይነት ሴቶች ናቸው። ሁለተኛው ወሰብዑ ሚን الرضاع በጡት መጣባት ምክንያት የሚከለከሉም ሰባት አይነት ሴቶች አሉ፣ ሰባት አይነት ሰዎች አሉ። ነዚር አልመዝኩራት ከፊት በዝምድና ምክንያት የተከለከሉ የሚባሉት ተመሳሳይ የሆኑ ማለት ነው። ያኒ ምን ማለት ነው? የመጀመሪያው ላይ እናትን ማግባት ሐራም ነው ብለናል። የጡት እናትን ማግባት ሐራም ነው። ሴት ልጆችን ማግባት የተከለከለ ነው ብለናል። የጡት ሴት ልጅን ማግባት ሐራም ነው፣ የተከለከለ ነው። የጡት ሴት ልጅ ማለት ምን ማለት ነው?
አንዲት ሴት ብትወልድና የጎረቤቷን ወይም የዘመዷን አንዲትን ሴት ልጅ ብታጠባ የዚች ያጠባችዋ ሴት ልጅ ባሏ ከጎረቤት ወይም ከዘመድ ቤት መታ ለጠባችዋ ሴት ልጅ የጡት አባቷ ነው። የሚስቱን ጡት እስከጠባች ድረስ እሷን ሊያገባ አይችልም። እንደዚሁ እህቶችን ማግባት የተከለከለ ነው ብለናል። ሸቂቅ የተወለዱ እህቶችን ማግባት እንደሚከለከለው የጡት እህቶችን ማግባትም ይከለከላል። ለምሳሌ አንድ ቤት ላይ አንዲት ሴት ልጅ ከጎረቤት ወይም ከዘመድ ቤት መታ ጡት ብትጠባ ይህችን ጡት ያጠባችዋ እናት የወለደቻቸው ወንድ ልጆች በሙሉ ለዚህ ከውጭ መታ ለጠባችዋ ሴት የጡት ወንድሞች ይሆናል። ብዙ ሰዎች የሚመስላቸው አብሮ የጠባውን ልጅ ብቻ የሚመለከት ነው የሚመስላቸው ዝምድናው። ለምሳሌ አንዲት ፋጢማ የምትባል እናት ወንድ ልጆች ቢኖሯት ሙሐመድ የሚባል ወንድ ልጇን ያጠባች አንዲትን ሐፍሳ የምትባልን ሴት አምጥታ ብታጠባ ይህቺ ሐፍሳ የምትባላ ከውጭ የመጣችዋ ሴት በጊዜው ጡት ስታጠባ ተወልዶ የነበረው የሙሐመድም እህት ናት። ከሙሐመድ በፊት የነበሩ አራት አምስት ወንድ ልጆችም ይሁን ከዛ በኋላ የሚመጡ ሶስት አራት ወንድም ይሁን ሴት ልጆች የጡት እህታቸው ትባላለች። የግድ አብረው ከጠቡ ብቻ ነው የጡት እህት ወንድም የሚባሉት አይባልም። ጡት ያጠባቸዋ የወለደቻቸው ወንድም ይሁን ሴት ልጆች በሙሉ የጡት ወንድም የጡት እህት ይሆናሉ። ይሄ ወደፊት በተወሰነ መልኩ ይብራራል። እንደዚሁ የጡት ወንድምን ሴት ልጅ ማግባት አይቻልም። የጡት አክስትን ማግባት አይቻልም። ኢላ ገይሪ ዛሊክ። ኢዘን እስካሁን 14 ማግባት ሐራም የሚሆኑ ሴቶችን አይተናል። ሶስተኛው ወአርበዑን እንደዚሁ አራት አይነት ሴቶች አሉ። ሚነ ሲህሪ በአማችነት ምክንያት ማግባት የማይቻል የሆኑ በሆነ እነዚህ አራት አይነት በአማችነት ምክንያት ማግባት የማይፈቀድ የሆኑ ሴቶች አንደኛው ኡመሃቱ ዘውጃት የሚስት እናቶችን ማግባት አይቻልም። ወኢን ዐለውና ወደ ላይ ከፍ ቢሉ ያኒ አንድ ወንድ ያገባትን ሴት ልጅ የወለደችን እናት ማግባት አይፈቀድለትም። የሚስቱን አያትም ማግባት አይፈቀድለትም። የሚስቱን የእናት አያትም ወደ ላይም ከፍ ብትል ማግባት አይፈቀድለትም። ሁለተኛው ወበናቲሂነ የሚስቱን ከሌላ ወንድ የወለደቻቸው ሴት ልጆችንም ማግባት አይፈቀድም። ወኢን ነዘልነ ወደ ታች ቢወርዱ ሚስቱ ቀጥታ ከሌላ ወንድ የወለደቻትን ሴትም ማግባት አይችልም። ሚስቱ ከሌላ ወንድ የወለደቻት ሴት ልጇ የወለደቻትንም ሴት ልጅ ማግባት አይቻልም። ወሀሉመ ጀራ። ነገር ግን እዚህ ላይ አንድ ልብ መባል ያለበት ነገር አለ። የሚስቱን ሴት ልጅ ከሌላ የወለደቻትን ማግባት የማይችለው ከሌላ የወለደቻትን ስንል ከራሱ የወለደቻትን ማግባት ይችላል ማለት አይደለም። ከላይ ተገልጿል። የራሱን ልጅ ማግባት አይችልም። ከሌላ የወለደቻትን ሴት ልጅ ማግባት የማይችለው መቼ ነው? ኢዛ ካነ ቀድ ደኸለ ቢኡመሃቲሂነ እናቷን ኒካህ አስሮ ከሷ ጋር አብሮ መኖር ጀምሮ ከሆነ ኒካህ በማሰር ብቻ ኒካህ ያሰረላት የአዲስ ሚስቱ ከሌላ ወንድ የወለደቻት ሴት ልጅ ሐራም አትሆንበትም። እሷን ማግባት ሐራም የሆነበት ለእናቷ ኒካህ ካሰረ በኋላ አብረው መኖር ወይም ግንኙነት ማድረግ ከጀመሩ ነው። ለእናቷ ኒካህ አስሮ ሳይገናኙና አብረው ሳይኖሩ እናትየውን ቢፈታት ሴት ልጇን ማግባት ይችላል። ኒካህ ካሰሩ በኋላ አንድ ጊዜ እንኳ ከእናትየው ቢገናኙ ሴት ልጇን መቼም ማግባት አይችልም። ሶስተኛ ደረጃ ወዘውጃቱል አባ የአባት ሚስቶችንም ማግባት አይቻልም። ወኢን ዐለውና ወደ ላይ ከፍ ቢሉማ የአባት ሚስቶች ማለት አንድ ወንድ ልጅ አባቱ ከአንድ በላይ ሚስቶች ቢኖሩት አባቱ አግብቶ የፈታትን ሊያገባ አይችልም። ወኢን ዐለውና ወደ ላይም ከፍ ቢል የራሱንም አባት ሚስት ይሁን የአያቱንም ሚስት ይሁን የአባቱን የአያትም ሚስት ይሁን ማግባት አይችልም። በአራተኛ ደረጃ ወዘውጃት አልአብና አንድ አባት የልጆቹን ሚስትም ሊያገባ አይችልም። ወኢን ነዘልነ ልጆቹ የምንለው ቀጥታ ራሱ የወለዳቸው ልጆች የሚሆኑ የልጅ ልጆቹም የልጅ የልጅ ልጅም ያለ ወደ ታች ቢወርድም ማግባት አይችልም። ልጁ ፈቷትም ቢሆን ማለት ሚን ነሰቢን የስጋ ዝምድና ያለው ልጁንም ይሁን አው ረዳዒን ወይም ደግሞ የጡት ልጁንም ይሁን ሚስቱን ሊያገባ አይችልም። የጡት ልጅ ማለት ምን ማለት እንደሆነ ቀደም ሲል አብራርተናል። በአማችነት ምክንያት ሐራም የተደረጉ አራት ሴቶች ልክ በስጋ ዝምድና ምክንያት ሐራም የሆኑ ሴቶች ማግባታቸው የተከለከለ ሴቶች ሐራም እንደሆኑት ሁሉ እንደዚሁ በጡት ምክንያት ሐራም የሆኑ ሴቶችንም ከማግባት መጠንቀቅ ግዴታ ይሆንበታል። ኢዘን በዝምድና 7፣ በጡት ምክንያት 7፣ 14፣ በአማችነት ምክንያት አራት አይነት ሴቶችን አይተናል። ከዚህ በተጨማሪ በሙላዕና ምክንያት የተለዩዋትን ሚስት ማግባትም ሐራም እንደሚሆን ዑለሞች ጠቅሰዋል። ወንጀል ላይ ሚስቱን አይቶ ማስረጃም ቀርቦ አላምንም ያለች ወይም አላምንም ያለ እንደሆነ መጨረሻ ላይ ሙላዕና ተደርጎ የአላህ እርግማን እኔ ላይ ይሁን፣ የአላህ ቁጣ እኔ ላይ ይሁን ተባብለው ተረጋግሞ ይለያያሉ። በዚህ መልኩ የተለያዩ ባልና ሚስቶች ተመልሰው መጋባት አይችሉም። ለዘላለም መጋባት ከማይችሉት ውስጥ ይመደባሉ። እንደዚሁ ደግሞ ለአክብሮት ተብሎ የተከለከለም የጋብቻ አይነት አለ። በእርግጥ ባለንበት ጊዜ የማይከሰት ቢሆንም ማወቁ አይከፋም። የነቢዩን ሰለላሁ ዐለይሂ ወሰለም ባለቤቶችን ማግባት ሁሉም ላይ ሐራም ነው። ነቢ ከሞቱ በኋላ ዐለይሂ ሰላቱ ወሰላም የነቢ ዐለይሂ ሰላቱ ወሰላም ሚስቶችን ማግባት ሐራም የተደረገው የተከለከለው ለነቢዩ ክብር ለነቢዩ ሚስቶች ክብር ሲባል ነው። ማንኛውም ሙስሊም ማግባት ሲፈልግ የሚያገባት ሴት እዚህ ላይ ከተከለከሉት ውጪ መሆኗን ማረጋገጥ አለበት። የወንድሙን ልጅ፣ አክስቱን፣ የጡት እህቱን ሊያገባ አይገባውም። እንደዚሁ ደግሞ አንድ ባል አንዲትን ሴት ራሷንም ከሌላ ወንድ የወለደቻትን ሌላ ሴት ልጇንም ወይም የሴት ልጇን ልጅ ሊያገባ አይገባውም። እዚህ ላይ ከተከለከሉ እነሱን ማግባት በጊዜያዊነትም ይሁን ለዘላለም አይፈቀድም ከተባሉ ሴቶች መሃል አንዷን ቢያገባ ወይም አንዱን ብታገባ ኒካሑ ውድቅ ነው፣ ባጢል ነው። እንደ አዲስ መታሰር ይኖርበታል። ማግባት የሚቻልና የማይቻል ማግባታቸው የሚቻልና የማይቻል ሴቶች አሉ የሚለው ትምህርት ወይም ነጥብ አስሉ መነሻው የአላህ ተባረከ ወተዓላ ቃል ነው። እዚህም ምን አሉ? ወልአስሉ ፊ ሃዛ እነዚህ ሴቶችን ማግባት ይቻላል፣ እንዲህ አይነት ሴቶችን ማግባት አይቻልም እንድንል የሚያደርገን ደሊሉ መነሻው ቀውሉሁ ተዓላ የላቀው ጌታችን ቃል ነው። ሑሪመት ዐለይኩም ኡመሃቱኩም ሱረቱ ኒሳ ቁጥር 23 ላይ ሑሪመት ዐለይኩም ኡመሃቱኩም እናቶቻችሁ እናንተ ላይ እርም ተደርገዋል አለ አላህ ተባረከ ወተዓላ። እናቶቻችሁ የሚለው የወለደች እናትንም የእናትን እናትም የአባትን እናትም የአባትን አያትም ጭምር ያካትታል። ወበናቱኩም ሴት ልጆቻችሁም፣ ወአኸዋቱኩም እህቶቻችሁም፣ ወዐማቱኩም የአባቶቻችሁ እህት የሆኑ አክስቶቻችሁም፣ ወኻላቱኩም የእናቶቻችሁ እህት የሆኑ አክስቶቻችሁም፣ ወበናቱል አኺ የወንድሞቻችሁ ሴት ልጆች፣ ወበናቱል ኡኽቲ የእህቶቻችሁ ሴት ልጆችም፣ ወኡመሃቱኩም ላቲ አርዳዕነኩም ጡት ያጠቧችሁ እናቶቻችሁም የጡት እናት ማለት ነው። ወአኸዋቱኩም ሚነ ረዳዓ የጡት እህቶቻችሁም፣ ወኡመሃቱ ኒሳኢኩም የሚስቶቻችሁ እናቶችም፣ وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن ኒካህ አስራችሁ አብራችኋቸው መኖር የጀመራችሁ ሚስቶቻችሁ ሴት ልጆቻቸውም እናንተ ላይ እርም ተደርገዋል። فإن لم تكونوا دخلتم بهن ሚስቶቻችሁን ኒካህ አስራችሁ ከነሱ ጋር አብራችሁ መኖር ካልጀመራችሁ ግን ከሌላ ባል የወለዷቸው ሴት ልጆችን ብታገቡ فلا جناح عليكم ምንም ችግር የለውም ከእናትየው ጋር አብራችሁ እስካልኖራችሁ ድረስ። وحلائل أبنائكم الذين من أصلابكم የጉዲፈቻ ሳይሆን ራሳችሁ የወለዳችኋቸው የወንድ ልጆቻችሁ ሚስትም እናንተ ላይ ሐራም ተደርጓል። وأن تجمعوا بين الأختين ሁለት እህቶችንም አንድ ላይ ማግባት እናንተ ላይ ሐራም ተደርጓል። إلا ما قد سلف ከአሁን ቀደም ያለፈው ሲቀር አላህ ተባረከ ወተዓላ ላለፈው መሃሪ ነው ብሎናል። በዚህ የቁርአን አያ ላይ አብዛኞቹ የተከለከሉ ሴቶች ተዘርዝረዋል። እንደዚሁ ደግሞ ሲብራራ ብዙ የተከለከሉ ሴቶችን የያዙ ቃሎችም ጭምር እዚህ ውስጥ አሉ። ኡመሃት የሚለው ሁሉንም የእናት አይነቶችን ይዛል። ቀጥታ የወለዱትንም ይሁን አያቶችንም ይሁን የጡት እናቶችንም ይሁን ኢላ ገይሪ ዛሊክ። በናቲኩም የሚለውም እንደዚሁ የራሱን ልጅም ይሁን የልጅ ልጆቹንም ይሁን ይዛል። አኸዋቲኩም የሚለው የጡት እህቶችንም ይሁን ሸቂቅ እህቶችንም ይሁን ሌሎችንም ይዛል። ቀጥሎ ከሚብራሩ ሐዲሶች አንፃር ማለት ነው። እዚህ ላይ ያልተነገሩ በሐዲስ የተነገሩ ደግሞ ሐራም የተደረጉ ሌሎች አሉ። ቁርአንና ሐዲስ አንዱ ሌላውን የሚያብራራ ነውና። ወቀውሉ ሰለላሁ ዐለይሂ ወሰለም ከቁርአኑ አንቀጽ በተጨማሪም ነቢ ዐለይሂ ሰላቱ ወሰላም የተናገሩት ንግግርም አለ። ይኸውም የሕሩሙ ሚነ ረዳዒ በጡት መጣባት ምክንያት ሐራም ይሆናል። ማ የሕሩሙ ሚነ ነሰቢ በዝምድና ምክንያት ሐራም የሚሆነው ሁሉ፣ አው ሚነል ዊላደቲ ወይም በመዋለድ ምክንያት ሐራም የሚሆነው ሁሉ በጡት መጣባት ምክንያትም ሐራም ይሆናል ብለዋል። ቀደም ሲል እንዳብራራ ነው በዝምድና ምክንያት ሰባት አይነት ሴቶች ሐራም ይሆናሉ ብለን ከዛ አስከትለን በሁለተኛ ደረጃ እንደዚሁ ተመሳሳይ ሰባት አይነት ሴቶች በጡት ምክንያት ሐራም ይሆናሉ ብለናል። የጡት እናት፣ የጡት ልጅ፣ የጡት እህት፣ የጡት ወንድም፣ የጡት አጎት ኢላ ገይሪ ዛሊክ እያለን ዘርዝረናል። ሙተፈቁን ዐለይሂ ኢማም ቡኻሪና ኢማም ሙስሊም ሶሒሓቸው ላይ ዘግበዋል። የጡት ዝምድና ልክ እንደ ስጋ ዝምድና ነው። ጡትን በመጥባት ምክንያት ሸቂቅ የሚባሉ አብረው በመወለድ ምክንያት እህትና እህት ወይም ወንድምና ወንድም መሆናቸው ብዙ ነገሮችን እንደከለከላቸው ሁሉ አብረው ጡት በመጥባትና በአንድ ጡት አካላቸው በመገንባቱ ምክንያትም ልክ አብረው እንደተወለዱ ወንድምና እህት ወይም እህትና ወንድም ሆነው የሚከለከሏቸው ነገሮች አሉ። ከዚህ አንዱ አንድ ወንድ ልጅ የጡት እህቱን ሊያገባ አይችልም፣ ወይም አንዲት ሴት ልጅ የጡት ወንድሟን ወይም የጡት አባቷን ወይም የጡት አጎቷን ልታገባ አትችልም። እነዚህ በዝምድና ምክንያት በአማችነትና በመጣባት ምክንያት ለሁሌም የተከለከሉ የጋብቻ አይነቶች ሲሆኑ ሌላው አልሙሐረማቱ ኢላ አመድ ነው። ለተወሰነ ጊዜ ወይም ደግሞ በሆነ ምክንያት የተከለከሉ የጋብቻ ወይም የመጋባት አይነቶች አሉ። ያ ጊዜ ሲጠናቀቅ ወይም ምክንያቱ ሲወገድ የሚፈቀዱ ይሆናል። እነዚህ እነማን ናቸው? በቀጣይ ደርስ የምናየው ይሆናል። ወላሁ ተዓላ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ረቡዕ ዙልሒጃ 22 1438 ክፍል 117 የፍቅህ ትምህርት ነው። ባለፈው ሳምንት የኒካህ መስፈርቶችና ተያያዥ ነጥቦችን አይተናል። ዛሬ በአላህ ፈቃድ የምናየው በዲን እስላም ህግ መሰረት መጋባት የማይችሉ ወንድና ሴቶችን ዝርዝር ይሆናል። አላህ ተባረከ ወተዓላ እያንዳንዱን ህግ ሲደነግገው ራሱን የቻለ ጥበብና ምክንያት ይኖረዋል። አንዳንዱን ልናቀው እንችላለን፣ አንዳንዱን ላናቀው እንችላለን። ነቁሉ ሰሚዕና ወአጣዕና ኩሉም ሚን ዒንድ ረቢና። የታዘዝነው ምንም ይሁን ምን በሸሪዓው በቁርአኑ በሐዲሱ እስከታዘዘን ድረስ ደስተኛ ሆነን ለኛ ቢጠቅም ነው ብለን ወይም ደግሞ የተከለከልነው የሚጎዳ ቢሆን ነው ብለን አምነን እንቀበላለን። አላህ ለሰው ልጆች የሚበጅን ነገር ሁሉ ፈቅዷል፣ የሚጎዳን ነገር ሁሉ ከልክሏል። አንዳንዴ የሚጠቅም ሊመስለን ይችላል። አንዳንዴ የተከለከልናቸው ነገሮች የሚጠቅሙ ሊመስሉን ይችላሉ። የሰው ልጅ አቅሉ የተወሰኑ ነገሮችን ብቻ ነው ሊያቅ የሚችለው። ብዙ ማናቃቸው ነገሮች አሉ። ነው በዲናችን ጋብቻ አስሉ የሚፈቀድ ከመሆኑ ጋር ወንድ ልጅ እነሱን ማግባት አትችልም የሚባሉ ሴቶች አሉ። ሴትም እንደዚሁ እሱን ማግባት አትችልም የሚባሉ ወንዶች አሉ። ይህንንም ዑለሞች ረሒመሁሙላህ ተዓላ አልሙሐረማቱ ፊ ኒካህ ብለው አስቀምጠውታል። ጋብቻ ላይ ሐራም የሆኑ ሴቶች ማግባት አንድ ወንድ ሊያገባቸው የማይችል ሴቶች ማለት ነው። ተቃራኒው አንድ ሴት ልታገባቸው የማትችል ወንዶች ማለትም እንችላለን። قال المؤلف رحمه الله تعالى وهن قسمان፣ አንድ ወንድ ሊያገባቸው የማይችል ሴቶች ሁለት አይነት ናቸው። ሙሐረማቱን ኢለል አበድ፣ አንደኛው ለሁሌም ለዘላለም ሐራም የሆኑ ማግባት የማይቻል ሴቶች አሉ። ወሙሐረማቱን ኢላ አመድ፣ ሁለተኛ ደግሞ እስከ ተወሰነ ጊዜ ማግባት የማይቻል ሴቶች አሉ። አሊያ ደግሞ ምክንያቱ ሲወገድ ማግባት የሚቻል ሴቶች አሉ። እነዚህንም ሲያብራሩ ፈልሙሐረማቱ ኢለል አበዲ ለሁሌም ለዘላለም እነሱን ማግባት ሐራም የሚሆንና የሚከለከል ሴቶች አንደኛ ሰብዑ ሚነ ነሰቢ በስጋ ዝምድና ማግባት ከተከለከለው ወንድ ጋር የሚገናኙ ሰባት አይነት ሴቶች አሉ። እነዚህ ሰባት አይነት ሴቶች የተከለከሉበት ምክንያት የስጋ ዝምድና በመኖር ምክንያት ነው። ዘን አልሙሐረማት ኢለል አበድ ለዘላለም ለሁሌም ሐራም የሆኑ አንድ ወንድ ላይ ሐራም የሆኑ ሊጋቡ የማይችሉ ሴቶች አሉ። ይህ ምክንያት መቼም ሊቀረፍ አይችልም ማለት ነው። እዚህ ውስጥ የሚካተቱት የስጋ ዝምድና ያላቸው ሴቶች ናቸው። እነዚህም ሰባት አይነት እንደሆኑ ገልጸው ወሁና እነሱም አንደኛ አልኡመሃት እናትን ማግባት አይቻልም ወይም እናቶችን ማግባት አይቻልም። ወይን ዐለውና ወደ ላይ ከፍ ቢሉም እናትን፣ የእናትን እናት፣ የእናትን የእናቷን እናት ወደ ላይም አያት ቅድመ ቅድመ አያት በህይወት ቢኖሩ ማግባት አይቻልም። ሁለተኛው ወልበናት እንደዚሁ አንድ ወንድ ሴት ልጆቹንም ማግባት አይችልም። ወኢን ነዘልነ ወደ ታች ቢወርዱም፣ ወደ ታች ቢወርዱም ማለት ቀጥታ ራሱ የወለዳትንም ልጅ ይሁን እሱ የወለዳት ሴት ልጁ የወለደቻትንም ልጅ ይሁን ማግባት አይችልም። እስከ መጨረሻው ማለት ነው። የልጅ ልጅ የልጅ የልጅ ልጅ እያለም ቢወርድ ማለት ነው። ولو من بنات البنت وإن نزلن እስከ መጨረሻም ቢቀጥል ልጅነቱ ማለት ነው። ولو من بنات البنت ከሴት ልጁ ሴት ልጆች የተወለዱም ቢሆኑ አንድ ወንድ ሴት ልጁና ከሷ የተወለዱ ሴቶችን ሊያገባ አይችልም። በሶስተኛ ደረጃ والأخوات እህቶችንም ማግባት አይችልም። ሙጥለቀን ሁሉንም አይነት እህቶችን ሸቂቅ እህቱም ትሁን በአባትም በእናትም የምትገናኘው፣ በአባት በኩል ብቻ የምትገናኘው ትሁን፣ በእናት በኩል ብቻ የምትገናኘው ትሁን፣ አንድ ወንድ እህቶቹን ማግባት አይችልም። በአራተኛ ደረጃ ወበናቱሁነ የእህቱን ልጆች ማግባት አይችልም። የሸቂቅ እህቱንም ልጅ ይሁን በአባት በኩል የሚገናኛትን እህቱንም ልጅ ይሁን በእናት በኩል የሚገናኛትን እህቱንም ልጅ ይሁን የእህቱ ልጅ እስከሆነች ድረስ ማግባት አይችልም። በአምስተኛ ደረጃ ወበናቱል ኢኽወቲ የወንድሙን ሴት ልጆችን ማግባት አይችልም። እዚህም ላይ የሸቂቅ ወንድሙንም ሴት ልጅ ይሁን በአባት በኩል የሚገናኘው ወንድሙንም ይሁን በእናት በኩል የሚገናኘው ወንድሙንም ይሁን ልጆቻቸውን ማግባት አይቻልም። የወንድሞችን የልጆቻቸውን ልጅም ማግባት አይችልም። አልአኸዋት ሙጥለቀን ካለም በኋላ ወበና።